حبايبي ተልባን ጥቅም ታውቁታላችሁ ብዙዎቻችሁና ለጨጓራ በሽታ በጣም ፍቱን ነው። በባዶ ሆዳችሁ በውሃ እየዘፈዘፋችሁ ጥሬውን መጠጣት ትችላላችሁ። ማታ ዘፍዝፋችሁ አድራችሁ እንደዛ ካልቻላችሁ ደግሞ እንደዚህ ትቆሉና ፈጭታችሁ አንዳንድ የሾርባ ማንኪያ በአንዳንድ glass እየበጠበጣችሁ ጧት ጧት በባዶ ሆዳችሁ ጠጡ እና ጨጓራ በሽታ ምግብ ምናምን ለማይወሰድላችሁ ልጆች በጣም አሪፍ ነው። እንደዚህ ተጠቀሙ። መድኃኒቱን የማታገኙ ልጆች ማለት ነው። በጣም አሪፍ ነው ተልባ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? አለሁ እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ያለው ሰላም ነኝ። እንዴት ናችሁ? ተናፍቃችኋል። በጣም ንፍቅ ብያለሁኝ የቻናል ቤተሰቦች መወዳችሁ ማከብራችሁ እና ቻናሌን like፣ share፣ subscribe በማድረግ አበረታቱኝ ባካችሁ። በ net ምክንያት ጠፍቻለሁኝ። حقيقة ዋትሳፕ ማያስገባ ያለን ኢንተርኔት ማለት ነው። በስሙ ዱባይ ነው ያለ ነው እና ያው 9 ወር ምናምን ይሆነኛል live ከገባሁ በኢንተርኔት ምክንያት ነው። ያው መዳም ቤት ስንውል ስራው ምንም ቢሆንም ነገር ግን ደግሞ ከዛ ባስ ያለ ደግሞ በኢንተርኔት ዙሪያ ነበረ እስካሁን ሳልገባ የቀረሁት እና አንዳንድ ነገሮች ለመልቀቅ ወስን ያለው ኢንሻአላህ። እና ባለፍ ቲክቶክ ላይ ገብቼ አንድ 8 ቀን ምናምን ሆነኝና የሆነ ቪዲዮ አይቼ ነበረ። እህታችን በጨጓራ በሽታ እየተሰቃየሁ ነው ምናምን ብላ ቪዲዮ ሰርታ ነበረ። ኢንሻአላህ እሷንም እንትን ምላችሁ ይሆናል ማለት እንድታደርሱላት ቪዲዮውን አስገባታለሁ ማለት ነው በቪዲዮ። እና ጨጓራ በሽታ ሁላችንም ነን፣ በተለይ የአረብ ሀገራት የምንሰራ እህቶች ሁላችንም ነን ማለት ነው የምንሰቃየው። እና ይሄ ጨጓራ በሽታ መድኃኒት ነው እያልኳችሁ አይደለም። የማሳያችሁ መድኃኒት በጣም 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 ውስጣችንን ለጨጓራ በሽታ የሚዳርገንን የኮሌስትሮል እንደገና የተለያዩ በቃ ማንኛቸውንም ምግብም ስንመገብ ወደ ጨጓራ የሚሄድ ጨጓራችንን የሚነካውን የበሽታ እንትን የሚከላከልልን መድኃኒት ነው ይሄ ማለት ነው። ዋና መድኃኒት ነው። እኔ ሴትዮ ናት የገዛችልኝ፣ አላህ ይስጣት። ወላሂ ነው የምላችሁ። ምንም ነገር ልቅመስ ምንም በቃ ቶሎ ብሎ ጨጓራዬ ነው የሚነካኝ የነበረው ማለት ነው። እና የጨጓራ መድኃኒት ወስዳለሁ፣ ግን በቃ ለጨጓራ የሚዳረገኝ ምግቦች እስካልተውኩ ድረስ መድኃኒቱ ምንም ሊያስታግስልኝ አልቻለም ነበር። እና ይሄንን መድኃኒት 15 ቀን ምናምን ነው የወሰድኩት። 15 ቀን ድረስ ወሰድኩት። ስወስደው በቃ የምበላቸው ምግቦች ውስጤ እየተፈጩ ምናምን በቃ ጨጓራዬ እየተሻለ በጣም ለውጥ እያመጣ ነው የመጣው። እና ከተውኩት ወር ይሆነኛል ይሄ መድኃኒት ማለት ነው። እንዳውም ከወር ያልፈኛል፣ አላሁ አለም። ተሻለ ብዬ ሁሉንም አልወሰድኩትም። እንደምታዩት 45 ከብሶዳ ነው ውስጡ ያለው። ምንም እንትን የሚባል ነገር አይደለም። ውስጣችንን የሚያስተካክል ሆርሞናችንን የተዛባ ሆርሞናችንን የሚያስተካክል መድኃኒት ነው እንጂ ምንም ችግር የለውም። ምንም side effect አያመጣም ማለት ነው። ማንኛችንም ሰዎች መጠቀም እንችላለን። በነገራችን ላይ እርጉዝ ነፍሰ ጡር አላሁ አለም ገብቼ ያላየሁትን ጎጎል ላይ እየገባችሁ እያያችሁ ነው። ማንኛቸውም ነገር ስትወስዱ እርጉዞች፣ በተለይ የምታጠቡ ሰዎች ጉግል ላይ ገብታችሁ የመድኃኒት side effect አለው ወይ ለሕፃኑ ወይም ለእርጉዟ የሚለውን እያያችሁ ነው። ማንኛቸውንም መድኃኒት ስትወስዱ ማለት ነው። ዶክተር እንዳጋጣሚ የምታገኙ የምትጠይቁ ጥሩ፣ ማታገኙ ግን ጉግል ላይ እየገባችሁ search እያደረጋችሁ መድኃኒቱ ለምን ለምን እንደሚወሰድ እዛ ጋር አንብባችሁ ወይም ተረድታችሁ ነው መውሰድ ያለባችሁ መድኃኒቱ ማለት ነው። ይህ መድኃኒት በጣም ፍቱን መድኃኒት ነው፣ ለሁላችንም የሚሆን ነው። ለወንድ ለሴት፣ ለጨጓራ በሽታ በሙሉ ለሚሰቃይ በሙሉ ይህን ቪዲዮ በኋላ share አድርጉት ማለት ነው። ይህንን መድኃኒት ገዝተው በቀን አንድ ከምግብ በኋላ በቀን አንድ ነው የሚወሰደው። በቀን አንድ ወስደው ለጨጓራ በሽታ ከሚዳረጋቸው መድኃኒቶች ከሚበሏቸው ምግቦች ከበሽታው እንዲፈወሱ ኢንሻአላህ ምኞቴ ነው ማለት ነው። ያው እንግዲህ የቻልኩትን ያክል እንትን ብያለሁ እና ልጅቷ ወላሂ ነው የምላችሁ የጨጓራ መድኃኒት ያልሞከርኩት የለኝም ብላለች። ኢንሻአላህ በባህላዊ በምሰራቸው ነገሮች ደግሞ እኔ ብዙ ነገር ለውጥ አይቼበታለሁ፣ ግን እንደዚህ ለውጥ ያየሁበት ነገር የለም። ሙሉ በሙሉ በቃ ጨጓራው ለቆኛል ማለት እችላለሁ ማለት ነው። የሚያቃጥል ነገር አልበላም፣ ዘይት ነክ ነገር ትንሽ አልበላም ማለት ሳይሆን ትንሽ ተቀመስኩ በቃ የሆነ ሌላ ውስጥ ነው የሚያስገባኝ ማለት ነው። እና ጨጓራ በሽታ ያለባችሁ እህቶች ታውቁታላችሁ። ይህን ይመስላል መድኃኒቱ፣ ይህን ይመስላል። በጣም ቀላል ነው። 170 ድርሃም ነው።
የእውነት በጣም ደክሞኛል ወላሂ፣ አይታችሁ እንዳታልፉኝ እና የምችሉትን ያህል copy link አድርጉልኝ። አስር አስር ጊዜ copy link አድርጉና ለእኛ ሀገር ዶክተሮች አድርሱልኝ እና ደግሞ ለእኛ ሀገር ዶክተሮች mention አድርጉልኝ ማለት ነው። ይሁማ የጨጓራ ኢንፌክሽን እና የጨጓራ ባክቴሪያ ይለያያል ወይስ አንድ ነው? ይሄ የመጀመሪያ ጥያቄ ነው። ሁለተኛ ደግሞ አሁን ጨጓራዬን ከታመምኩ አሁን 4 ዓመት ይሆናል። አዎ፣ 4 ዓመት ይሆናል። መድኃኒት ወስጄ አውቃለሁ፣ ብዙ ጊዜ ወስጃለሁ። አሁን ደግሞ በጣም ሲከብድብኝ ሄድኩኝና የደም ምርመራ እና ሽንት ምርመራ አድርጌ መድኃኒት ሰጡኝ። በውጤቱ መሰረት የጨጓራ ኢንፌክሽን አለብሽ ብለው መድኃኒት ሰብስበው ሰጡኝ። እንደምትመለከቱት በዚህ መልኩ መድኃኒት ሰጥተውኛል። ይህ መድኃኒት ስጠቀመው ባሰብኝ። በጣም የማስገሳት የማቃር፣ አንበሳ ራሱ እንደኔ አያጓራም። ወላሂ እውነቴን ነው። አንበሳ ራሱ እንደኔ የሚያጓራ አይመስለኝም። በጣም በቃ ይቅረኛል። እኔ እንጃ፣ የሆድ መነፋት በጣም ብዙ ነገር አለው ማለት ነው። እና መድኃኒቱ በጣም እያባሰብኝ ነው ሳየው፣ እየመሰለኝ ያለው እያባሰብኝ ነው። ለ14 ቀን እንድጠቀመው ነው የተሰጠኝ። ነገር ግን መጠቀም ከጀመርኩት ይኸው 6 ቀን ነው። ምንም አይነት ለውጥ የለውም። ህመሙን አባሰብኝ። አንድ ሁለተኛ ደግሞ እንዲሁም ደግሞ sinus አለብኝ። የ sinus allergic ሰውነቴ ላይ፣ ሙሉ ሰውነቴ ላይ allergic አለብኝ። ለዚህ ሐኪም ቤት እሄዳለሁ፣ ሁሌ እሄዳለሁ፣ ሁሌ መድኃኒት እቀበላለሁ። የሚያጠፋ መድኃኒት የለም። ማስታገሻ ነው የምቀበለው፣ ማስታገሻ ነው ያላቸው እና sinus ነው ብለው በተደጋጋሚ መድኃኒት ሰጥተውኛል። መጨረሻ ላይ የሰጡኝ አንቲባዮቲክ መድኃኒት የማህፀን ኢንፌክሽን ነው ያመጣብኝ ማለት ነው። አንቲባዮቲክ መድኃኒት ሰጥተውኝ ነበር እና ለማህፀን ኢንፌክሽን አጋለጠኝ። የማህፀን ኢንፌክሽን ታማሚ ከሆንኩኝ ደግሞ አሁን 3 ዓመት ብዙ አይነት መድኃኒት ወስጃለሁኝ። ብዙ አይነት መድኃኒት ተጠቅሜያለሁኝ። አንድም ቀን ድኜ አላቅም። መዳን ብቻ ሳይሆን አስታግሶልኝ እንኳን አያውቅም የሚሰጡኝ መድኃኒት እና በስርዓት ነው የምወስደው እና በጣም ግራ ገብቶኛል። ለእኛ ሀገር ዶክተሮች እባካችሁን የምችሉትን ያህል share አድርጉልኝ። አስር አስር ጊዜ copy link አድርጉልኝ፣ mention አድርጓቸው፣ ከቻሉ እንዲመልሱልኝ እፈልጋለሁኝ። በጣም ግራ ገባኝ። እንዴ እኔ ጋር ነው ችግሩ ወይስ ዶክተሮች ጋር ነው ችግሩ? ምንድን ነው ነገሩ? በጣም ግራ ገብቶኛል። እንዴ መድኃኒቱ እኮ ድርጅቱን እኔ ሆድ ላይ ነው ድርጅቱን የሰራው። እንዴ መድኃኒት ማምረቻ ድርጅት አደረጉኝ እኮ፣ የማልወስደው መድኃኒት የማይሰጡኝ መድኃኒት የለም። እና ግራ ገብቶኝ ነው። እባካችሁ share አድርጉልኝ። ይቅርታ ቪዲዮ ስለበዛ።